ከፌዴራሉ መንግስት ጋር እንዲደራደርና ስምምነቱን እንዲፈርም ወደ ደቡብ አፍሪካ ፕሪቶሪያ የተላከው የእነ አቶ ጌታቸው ረዳ ቡድን ስህተት ፈጽሟል ሲል ህወሓት ወቀሳ አቅርቧል። ወቅታዊ ጉዳዮችን በሚመለከት በዛሬው ዕለት መግለጫ የሰጡት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ፖለቲካዊ ልዩነቶችን በሰለጠነ መንገድ የመፍታት ጉዳይ ከጦርነቱ በኋላ ብቻ ሳይሆን ከጦርነቱ በፊትም የነበረ አቋማችን ነው ብለዋል። የሰላም ጉዳይ በዋነኝነት ትኩረት ከሚሰጣቸው ጉዳዮች መካከል እንደሆነ የገለጹት ዶክተር ደብረጽዮን ላለፉት 2 ዓመታት ያክል ሲካሄድ የነበረው ጦርነት በፕሪቶሪያው ስምምነት መቋጨቱን አስታውሰው፣ ይሁንና በወቅቱ ስምምነቱን እንዲፈርም የተላከው የልዑካን ቡድን ከስምምነት ሊደረስባቸው የማይገቡ ጉዳዮች ላይ መፈረሙንና ስህተት መፈጸሙን ተናግረዋል። በፕሪቶሪያው ስምምነት መሰረት መጀመር የነበረበት ፖለቲካዊ ውይይት እስካሁን አለመጀመሩን የገለጹት ሊቀመንበሩ የክልሉ ሉዓላዊነትም አለመረጋገጡን ጠቁመዋል። አፈጻጸሙ ላይ ዘርፈ ብዙ ችግሮች እንዳሉ ጠቅሰው በትግራይና አማራ ክልሎች መካከል ቅርርብ እንዲፈጠር እንዲሁም ከዚህ ቀደም የነበሩ ስህተቶች እንዳይደገሙ በማለም የተቋቋመው ብሔራዊ ኮሚቴም ስምምነቱ ላይ የሌሉ ውሳኔዎችን እያሳለፈ ነው ሲሉ ወቅሰዋል። በጦርነቱ ወቅት የሰብአዊ መብት ጥሰት የፈጸሙ ወታደሮችም በክልሉ የጸጥታ ኃይል ስር ምርመራ ሲካሄድባቸው መቆየቱን የገለጹት ዶክተር ደብረጽዮን ሰፊ ምርመራ ከተካሄደ በኋላ 400 ገደማ የሚሆኑት በከባድ የሰብአዊ መብት ጥሰት ተወንጅለው በጸጥታ ኃይሉ ስር እንዲቆዩ ቢደረግም ካለምንም ተጠያቂነት በጊዜያዊ አስተዳደሩ በኩል እንዲለቀቁ መደረጉን ተናግረዋል። ሂደቱ ስህተት መሆኑን ገልጸው በምዕራብ ትግራይ ግፍ የፈጸሙ አካላትም በስምምነቱ መሰረት እስካሁን ተጠያቂ አለመደረጋቸውን ነው ያከሉት። አሁን ባለው ሁኔታ እየተደረገ ያለው እልህም ብቻ ማዕከል ያደረገ አካሄድ ተቋማዊ አሰራርን የሚያፈርስ ነው ያሉት ሊቀመንበሩ ከዚህም ባለፈ አቅማችን እንዲዳከም እያደረገን ነው ብለዋል። ከ14ተኛው ድርጅታዊ ጉባኤ ጋር ተያይዞ የተፈጠረውን ውዝግብ አስታውሰው ድርጅታዊ ጉባኤን ማካሄድ ከጦርነት ጋር የሚያገናኘው ነገር እንደሌለ፣ ነገር ግን ጦርነት ሊቀሰቀስ ነው በሚል ሀሰተኛ ዘመቻ ህዝቡ እንዲሸበር እየተደረገ ነው ሲሉ ገልጸዋል። ዶክተር ደብረጽዮን በመግለጫቸው በሌሉበት በተካሄደው ጉባኤ ከህወሓት ምክትል ሊቀመንበርነታቸው የተነሱት የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ በድርጅቱ ስራ አስፈጻሚ ኮሚቴ ውሳኔ ከኤርትራ ጋር እንዲገናኙ ተደርጓልም ብለዋል። ይህ የተደረገው ኤርትራን ጨምሮ ከሁሉም አካላት ጋር ሰላም ለመፍጠር ባለን ፍላጎት ነው ያሉት ሊቀመንበሩ ይህን ማድረጋችን ስህተት የለውም ብለዋል። ጉዳዩ በፌዴራሉ መንግስት ጭምር የሚታወቅ እንደሆነ በመጠቆም
ክፍለጥ ግን ኣለዎ ማለት እዩ። ብዘይኮነ ስለ ንስሕ ሓንቲ ግን ነግረኩም ናይ ኤርትራ ትምልከት ምስታ ጉባኤ እውን ተኣሳሲራ በቃ ምስ ይፍለጥ ሓንሳብ ያው ምስ ኤርትራ ማይጨው እንታይ ከም ዝገበሩ ርኢና ኢና።
ማይጨው ላይ ምን እንደተደረገ አንረሳም። የህወሓት ማዕከላዊ ኮሚቴ የሻዕቢያ ተላላኪ ሆኗል ብሎ ወሬ ማናፈስ በጣም ያሳፍራል። እኛ እንኳን ከኤርትራ መንግስት ጋር ሆነን ጦርነት ውስጥ ልንገባ ይቅርና ከሻዕቢያም ጋር እንዲሁም ከፋኖም ጋር በሰላማዊ መንገድ የመቀራረብ ፍላጎት ነው ያለን። የፕሪቶሪያው ስምምነት እየተፈራረምነው ከፌዴራሉ መንግስት ጋር ነው። ከሁሉም ጋር ሰላምና ሰላም ብቻ ነው የምንፈልገው። ህወሓት ከሻዕቢያ ጋር ተባብሮ ጦርነት ሊቀሰቅስ ነው በሚል በጊዜያዊ አስተዳደሩ በኩል የሐሰት ዘመቻ ቢከፈትብንም አቶ ጌታቸው ረዳ የድርጅቱ ስራ አስፈጻሚ ኮሚቴ በወሰነው መሰረት ከሻዕቢያ አመራሮች ጋር እንዲወያይ ተደርጓል። ይህንን ደግሞ ስራ አስፈጻሚ ኮሚቴውም ሆነም መንግስትም በደንብ የሚያውቁ ጉዳይ ነው። ይህ ደግሞ ለሰላም የተደረገ እስከሆነ ድረስ ምንም ስህተት የለውም። ለጠቅላይ ሚኒስትር አብይ አህመድም ሪፖርት አድርገናል።
እንደ ድርጅት ልንፈርስ ነውና ታደገን ተብለው ወደ ፕሪቶሪያ እንደተላኩና በወቅቱ ስምምነቱን እንዲፈርም የተላከው ቡድን በስምምነቱ ዙሪያ የመደራደርና የመወሰን ሙሉ ኃላፊነት እንደተሰጠው የገለጹት የክልሉ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በበኩላቸው ይህም በህወሓትም ሆነ በአደራዳሪዎቹ በነ አሜሪካ ጭምር የታወቀና በደብዳቤ ጭምር የተገለጸ እንደነበር ተናግረዋል። ከዚህ ባለፈ ግን በወቅቱ ስለ መንግስትነትና ፖለቲካዊ ጉዳዮች ለመወያየት ሳይሆን ተኩስ ለማስቆም ነበር ወደ ፕሪቶሪያ የሄድነው ብለዋል። ይህም በድርጅቱ ስራ አስፈጻሚ ኮሚቴ በደንብ የሚታወቅ ጉዳይ ነበር ብለዋል። በህወሓትና በጊዜያዊ አስተዳደሩ መካከል የተካረረውን ውጥረት ተከትሎ የክልሉ የጸጥታ ዘርፍ ሴክሬታሪያት ኃላፊ ሌተናል ጀነራል ታደሰ ወረደ በሰጡት መግለጫ ለፖለቲካዊ ችግሮች ፖለቲካዊ መፍትሄዎችን ብቻ ማበጀት እንደሚገባ፣ አለበለዚያ ግን የጸጥታ ኃይሉ የህዝቡን ደህንነት የማስጠበቅ ኃላፊነቱን እንደሚወጣ ማስጠንቀቃቸው ይታወሳል።